አላቅም። በቃ ከልቤ ስፍስፍ ብዬ የምወድሽ የማከብርሽ እህቴ በድጋሚ እንኳን ደስ አለሽ የሙስዬ። አላቅም ስለ አንቺ ምኑን ትቼ ምኑን እንደማወራ አላቅም። ምኑን አንስቼ ምኑን እንደምጥል ራሱ አላቅም። እግዚአብሔር ይወቅ። እና እኔ ልዕልት እንዴት ነሽልኝ? ሰላም ነሽልኝ ወይ? ሰላምሽ ይብዛልኝ የሙስዬ። ራስሽን ጠብቂ ነው የምለው። ዛሬም ነገም ሁሌም የምመክርሽ የኔ ውብ ራስሽን ጠብቂልኝ የንጉስዬ። ምክንያቱም እኔ እህቴን ማጣት አልፈልግም። ምንም እንድትሆኝብኝም አልፈልግም። እንድትከፊብኝ፣ እንድታክዥብኝ፣ እንድታስብብኝ በፍጹም አልፈልግም። የኔዋ እኔ የምፈልገው ሁሉም ደስተኛ እንድትሆኝልኝ ነው። ሁሌም ሁሉም ደስተኛ እንድትሆኝ ነው እንጂ የምፈልገው በሀሳብ እንድታልቂብኝ እንድታክዥብኝ አልፈልግም የኔዎች። እና በተረፈ እንዴት ነሽልኝ? ሰላም ነሽልኝ ወይ? ሰላምሽ ይብዛልኝ። በድጋሚ እንኳን ደስ አለሽ የኔው። ምክንያቱም የአንቺ ደስታ የሁላችንም ደስታ ነው። የአንቺ ደስታ የኔም ደስታ ነው እና እንኳን ደስ አለሽ በድጋሚ እላለሁኝ የኔው። ሰላምሽ ብዝዝት ይበልኝ የውስዬ። የምወድሽ የምሳሳልሽ የማከብርሽ እህቴ ምን እንደምልሽ አላውቅም። የንጉስዬ ማለት ለእኔ እውነት ለመናገር ስለሷ ምን ትቼ ምን እንደማወራ አላውቅም። ፈጣሪ ይወቅ። ምክንያቱም የንጉስዬ ማለት ለእኔ ልዩ ናት፣ ከምንም በላይ ልዩ ናት። ምክንያቱም አላውቅም ይሄ ነው ይሄ ነው ብዬ ስለሷ ማንሳት አልችልም። ማንኛውን ትቼ ማንኛውን እንደማወራ አላውቅም እና የንጉስዬ ማለት ለእኔ ሁሉ ነገሬ ናት። በጣም የምወዳት፣ በጣም የማከብራት፣ በጣም የምሳሳላት እህቴ ናት። መወለድ ቋንቋ ነው። እውነት ለመናገር እኔ አንዳንድ ጊዜ አያቶቼ መወለድ ቋንቋ ነው ልጆቼ ይሉ ነበር። እኔ የሚመስለኝ ግን መወለድ ቋንቋ ነው ሲሉ አባባል ነበር የሚመስለኝ፣ ግን አባባል አይደለም። ምክንያቱም አየሁት፣ በራሴ ደርሶብኝ በአንደበቴ አየሁት። መወለድ ቋንቋ አይደለም። እግዚአብሔር ላደለው ልባችንን አንድ ላደረገው ሰው መወለድ ቋንቋ አይደለም። መወለድ እኔ እንጃ አላውቅም፣ በቋንቋ የሚለይ ወይም ይቺ አክስቴ ልጅ፣ ይሄ አጎቴ ልጅ፣ ይቺ የምን ልጅ ማለት አይደለም። ላደለው እና ለተስማማ ፍቅር ላደለው ሰው እውነት ለመናገር ማንኛውም ሰው ቢሆን ፍቅር ካለው እህት ነው ወንድም ነው። እውነት ለመናገር ግን አንዳቻችን ወደን አንዳቻችን የምንጠላ ከሆነ በመሀላችን ቅሬታ ካለ መቼም ቢሆን ፍቅር አይኖርም። ለዛ ሰው ለመቅረብ ፍላጎት አይኖረንም። እኔ ግን እግዚአብሔር ተመሰገነ ይሁን መወዳት፣ ማከብራት፣ ምጓጓላት ለወደፊት ብዙ ተስፋ የማደርግባት እህት አለችኝ። እግዚአብሔር እድሜና ጤናዋን ይስጥልኝ ነው የምለው። ሁሌም የምመኝላት ይህንን ነው። ሌላ ምንም አልመኝም። የንጉስዬ የኔ ልዕልት ሁሌም ሰላም ሁኚልኝ፣ ሰላምሽ ይብዛልኝ። በጣም የምወድሽ በጣም የማከብርሽ እህቴ እውነት ለመናገር የደስታ ምንጭ፣ ሲከፋኝ የምትከፋ፣ የሆነ ነገር ሲሆን ገንዬ እንደዚህ እኮ አይደለም ብላ የምታጽናናኝ የምትመክረኝ እህቴ እሷ ናት። በእርግጥ የንጉስ ፍቅር እያለች፣ ሀይም እያለች፣ መሲ ያለች፣ ነይም እያሉ ሁሉም አሉ። ግን በብዛት ቀርባ እኔም አላቅም ብቻ አብረንም ስለምንውል መሰለኝ አብዛኛውን ጊዜ በእርግጥ ከሁሉም ጋር አብረን እንውላለን። ግን ደግሞ የበለጠ ካለሁበት እንኳን ራሱ አሁን ከዚህ ከማህበሩ ራሱ ሲከፋኝ ታውቅበኛለች። ክፍት ነው ብዬ ከወጣ የከፋኝ ይመስላትና በውስጥ ትመጣለች። ግን የምሆነች ነው ትለኛለች። ሌላ ማንም የሚረዳኝ የለም። እኔን የምትረዳኝ እሷ ብቻ ነው። በእርግጥ ሁሉም ጓደኞቼ ይረዱኛል፣ ሁሉም እህቶቼ ይረዱኛል። ግን ደግሞ የበለጠ እሷም ትረዳኛለች። እንጃ እኔ ለሁሉም ሰው ጭንቀቴን አላወራም። ምክንያቱም እኔም ተጨንቄ ሌላ ሰው ማስጨነቅ ስለማልፈልግ፣ ለእሷ ግን አንድ ሳልደብቅ ነው የምነግራት ሁሉንም ነገር። ከፍተኛም ከሆነ ከፍተኛ ብዬ፣ ደስተኛም ከሆንኩ ደስተኛ ነኝ ብዬ ለምነግራት። ግን ምን ታደርጉታላችሁ? አንዳንድ ጊዜ በመሀል በመሀል የሚገባ ነገር አለና ፈጣሪ እሱን ይጠብቅልን ነው የምለው። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። የምወዳችሁ የማከብራችሁ እህት ወንድሞቼ እግዚአብሔር ከእናንተ ጋር ይሁንልኝ። ሰላምና ፍቅሩን ለሀገራችን እመኛለሁ። በቃ መዋደድ መፋቀር በእኛ ላይ ይስፈንብን። ይሄ ከሌ ወገን ይሄ ከሌ ወገን ማባባል ቀርቶብን በአንድ ኢትዮጵያዊ ውስጥ እንደዚህ ስብስብ እንበልና የምንዋደድ የምንፋቀር ያድርገን። ለሰው የሰውን መውደድ የሰውን ፍቅር ለሁላችን የሚያድረን ነው የምለው።
ሀገራችንን ሰላም ያድርግልን። የንጉስዬ የኔ ልዕልት፣ ስለ አንቺ እኔም ይሄን ብዬ አንዱን ትቼ አንዱን የማነሳው ነገር የለኝም። ምክንያቱም በቃ በተለያየ በምራመደው እርምጃዬ ውስጥ እሷ አለችበት። ምንም ሳደርግ እሷ አለችበት፣ ምንም ስሰራ እሷ አለችበት። ያለ እሷ ሁሉ ነገር እውነት ለመናገር ባዶ ነው። የንጉስዬ የሌለችበት ምንም ነገር አይደምቅልኝም፣ ምንም ነገር አያምርልኝም። እሷ የሌለችበት አንዱም አንዱም አያምርም። ግን የኔ ውብ ሁሌም ሰላምሽ ይብዛልኝ፣ ሁሌም ከጎኔ ኑሪልኝ። ምክንያቱም ያለ አንቺ ማንም የለኝምና አንቺ ነሽ ያለሽኝ። በእርግጥ ሁሉም እህቶቼ ሁሉም ጓደኞቼ አሉ፣ ግን ደግሞ የበለጠ የምትረጀኝ በቃ እንደዚህ ቀርበሽ ሳልነግርሽ የምትረጅኝ አንቺ ነሽ እና ሰላምሽ ይብዛልኝ የኔ ልዕልት፣ እግዚአብሔር ባለሽበት ይጠብቅልኝ። የንጉስዬ ማለት ለእኔ አላውቅም፣ ብቻ ምን ብዬ ብነግራችሁ ምን ብዬስ እንደማነሳ አላውቅም። ምክንያቱም እሷ ለእኔ የተለየች ናት። በቃ አላውቅም፣ አምሳያም ወደርም የላትም እና ብቻ እመቤቴ ድንግል ማርያም ባለሽበት ትጠብቅልኝ የኔ መልካም የደስታዬ ምንጭ። በቃ እንደዚህ ከእናንተ ጋራ በእርግጥ ወደ ዩቱብ መንደር ያመጣችኝ ነይምዬ ናት። እንደዚህ ጸጋውን ካበዛላችሁ ወንድሞቼ ጋራ፣ ዲያቆናቶች ጋር፣ መሪጌታዎች ጋር አብሬ እንዲውል፣ ጸጋውን ያበዛላችሁ እህቶቼ ጋር አብሬ እንዲውል ያደረገችኝ በእርግጥ ነይምዬ ናት። ምክንያቱም እኔ ዩቱብ የመጠቀም ፍላጎትም የለኝም ነበረ። ግን እግዚአብሔር የተመሰገነ ይሁን ነይምዬ እሷ ምክር እየመከረች ሰምቼ ነው በድንገት ወደ ዩቱብ መንደር የመጣሁት። እኔ እንኳን ዩቱብ በዛን ሰዓት ፌስቡክ ራሱ የለኝም፣ ምክንያቱም አልጠቀምም ነበር። ግን እንደዚህ እየገባሁ ማንኛውንም ሰው አያለሁኝ፣ እከታተላለሁኝ ማለት ነው እንጂ እንደዚህ በግሌ የራሴ ሚዲያ ነገር የለኝም ነበር፣ አልጠቀምም ነበረ። ከዛ ነይምዬ እየመከረች የእሷን ምክር ሰምቼ እኔም ከፈትኩኝ። ይኸው እናንተ እህቶቼ ጋራ ወንድሞቼ ጋራ እግዚአብሔር የተመሰገነ ይሁን አብሬ እውላለሁ ማለት ነው። ብዙ ትምህርቶችንም ብዙ እውቀቶችንም እናንተ ጋር አገኘሁበት። ምክንያቱም እኔ ብቻዬን እዚህ ከአረብ ቤት ምንም ነገር አንዱን ስሰማ አንዱን ስሰማ አይምሮ ይጨናነቅ ነበር እንጂ ምንም ነገር አላገኝም ነበር፣ ምንም ነገር አልሰማም ነበር። እናንተ ጋር ከዋልኩኝ ቀን ጀምሮ፣ እናንተ ጋር አብሬ መሳተፍ ከጀመርኩ ቀን ጀምሮ ለአይምሮዬም እረፍት አግኝቻለሁ። ብዙ ትምህርትንም አግኝቼበታለሁ እናንተ ጋራ። እግዚአብሔር የተመሰገነ ይሁን፣ ጸጋውን ያብዛላችሁ። እውነት ለመናገር እኔ ሁላችሁንም እህቶቼ ወንድሞቼ ብዬ ነው አምኜ የምወዳችሁም የማከብራችሁም የምሳሳላችሁም። እውነት ለመናገር እግዚአብሔር በሚያውቀው ማለት ነው። ሁላችሁንም በአንድ አይደለም የማያችሁ እንጂ ይቺ እንትና ይሄ እንትና ይቺ ከሌ ይሄ ምናምን እንትን ብዬ የምለየው ነገር የለኝም። ይቺ አማራ ይቺ እንትና አልልም አልለይም። ሁላችሁንም በአንድ አይነት ነው የማያችሁ። እውነት ለመናገር ከመካከላችን አንድ ሰው ራሱ ካረፈደ ወይንም ሙሉ ቀን ከሌለ ብዙ ነገር ይሰማኛል። ምን ሆኖ ይሆን ያ ሰው እላለሁ። እውነት ለመናገር በመካከላችን ራሱ አንድ ወንድማችን አሁን የለም የለም ስላችሁ አልፎ አልፎ በእርግጥ ብቅ ብቅ ይላል፣ ግን አብሮን ይውል ነበር እና አሁን እሱ ራሱ ባለመኖሩ በጣም ይከፋኛል። ግን አንዳንድ ጊዜ ስለሚገባ ማታ ማታ ደግሞ እናንተ ጋር አብሮ ስለሚገባ ሳየው በጣም ደስ ይለኛል። ምክንያቱም አብረን ነበር እና የምንውለው አሁን አብሮ እኛ ጋር ሳይውል ሲቀር ብዙ ነገር ይሰማኛል። ምክንያቱም በእርግጥ አልመቻችለት ብሎ ነው እንጂ እኛ ጋር ለመሳተፍ ፍላጎት የለው ሆኖ አይደለም። ግን ከስራው ጋር ስላልተመቻቸለት ለዛ ነው። ግን ቢሆንም የለመዳችሁት ሰው ከጎናችሁ ሲርቅ በጣም ይከፋችኋል፣ ብዙ ነገር ይሰማችኋል እና ለዛ ነው። እና ፍቅርዬም የኔው በዚሁ አጋጣሚ እወድሻለሁ፣ አከብርሻለሁ።